መቼስ የዚህ ልጅ ጉድ ያልሰማ ሰው የለም። እንግዲህ ሚስቱን ወደ አረብ ሀገር ልኮ ከዛ አጅሬ እጅና እግሩን አጣጥፎ ቆጭ ብሎ የተከበረ ንጉሳችን ከዛ የሆነ ሰዓት ስራ ጠፍቷል ምናምን ብሎ ገንዘብ ላኪ ሲል አጅሬ ደግሞ ማለት ነው ያ ሀቢባ የምርጧ ዶክተራችን ታካሚ ነበረችና አልሰጥም ስትለው እንግዲህ እስኪ የተወሰነ ቪዲዮዎች የሚያኖረኝ አዳምጡ።
ውሸታ የሚያፈቅር ወንድ 8 ወር አይዘጋሽም። ማዳም ቤት 8 ወር አይዘጋሽም።
እንዴት ሆኖ
8 ወር በሰው ሀገር እየሰራች ገንዘብ ስላልሰጠችው ዘግቷል።
እውነት።
ያውም የእሱ mood ምንድን ነው? አበድርኝ አበድርኝ የሚለው አበድርኝ በሚል mood ነው።
እንዴት ሆኖ
ባጃጅ ግዢልኝ፣ ከዛ ቸገረኝ፣ ችጋራም ስለ ችግር ብቻ ነው የሚያወራው። ደሞዟን ነው የሚያሰላው። አንቺ የ80,000 ደሞዝተኛ ነሽ፣ የለኝም። So ሂዳ አንተም አረብ ሀገር እንደሷና የ80,000 ደሞዝተኛ ሆኖ ተከተለ።
ልክ ነሽ አቡዬ፣ ልክ ነሽ።
ግን አሁን ጋዜጠኛዋ እልህ ነው ወይስ ፍቅር ነው ብላ ትጠይቀዋለች። አፈቅራታለሁ እንጂ ብታፈቅራት 8 ወር ትዘጋታለህ። 8 ወር ልጅ የሆነ ነገር ብትሆንስ፣ ከመዳም ጋር ተጣልታ የሆነ ነገር ብትሆን፣ የሆነ ነገር ቢሆንስ? Did you check on her? No። 8 ወር ዘጋሃት። ከዛ ኢትዮጵያ ሳትነግርህ መጣችና ደውላ መጥቻለሁ አለች። ደውላ መጥቻለሁ ስትል ከአንተ እሷን እንደ ክፉ አየካት። አንተ 8 ወር እሷ በሰው ሀገር ሆና አንተ ሀገርክ ላይ ሆነ 8 ወር ስትዘጋት it's okay። እሷ ግን ሳትነግርህ ኢትዮጵያ ስትመጣ it's not okay።
Not fair, not fair, not fair።
ከልቤ ስለማፈቅራትም ይሄን ሁሉ መስዋዕት የከፈልኩት እኮ። ባላፈቅራት ለምንድን ነው ይሄን ሁሉ ዓመት የምጠብቀው?
ምን መስዋዕት ከፈልክ? ምን መስዋዕት ከፈልክ?
አገር ቤት ቁጭ ብለህ በሀገርክ ላይ የሀገርክን እንጀራ እየበላክ የሀገርክን አየር እየተነፈስክ ሀገርክ ላይ እየኖርክ መጠበቅ እሷ እኮ በሰው ሀገር አረብ ሀገር የመዳም ቤት ነው የምትሰራው።
ይህ ምን መጠበቅ ይባላል?
ነፃነት አጥታ
ስንት ዋጋ ከፍላ
ባይተዋር ሆና ነው የምትሰራው። አንተ አገርክ ላይ የፈለግከውን ስትበላ ስትጠጣ፣ ዘመድ ቤት ስትሄድ፣ ጎረቤት ስትሄድ፣ ሀገርክ ላይ ያለው ነፃነት ሀገርክ ላይ ስትኖር ያለው ነገር እና ሰው ሀገር ስትኖር ያለው አንድ ነው እንዴ? ሰው ሀገር እንኳን እኛ ውጭ በቤታችን እንኳን የምንኖረው እና ሀገራችን ላይ የምንኖረው ህይወት አንድ አይደለም። አይደለም ማዳም ቤት በር ተዘግቶባት ቀርቶ
ልክ ነህ። መስዋዕት ምን ከፈልክ አንተ?
ምን ጠፍቶ ስለማፈቅራት እንጂ። ከዛ እምቢ አለች፣ እምቢ አለች። እሺ ምንም እንግዲህ እምቢ ካልሽ ምንም ማድረግ አልችልም። ያስወቀን ደረሰ፣ ቀረብን።
እውነት ነው፣ እውነት ነው። ሲጀምር ማለት ነው ከመቼ ጀምሮ ነው ስለማፈቅርሽ ነው ገንዘብ የጠየቁሽ? ኧረ እባክህ በጭንቅላት ቁም። አንድ ብር እንዳሰጡ ለወንድ ልጅ ሲጀምር ይኸውልሽ፣ አንቺንም ሆነ ገብቶሻል፣ አንቺንም ሆነ ማንንም ሰው ቢሆን 8 ወር ሙሉ ዘግቶ ከዛ የሆነ ሰዓት መጥቶ ደግሞ ስለማፈቅርሽ ነው። ኧረ እባክህ የትኛው ፍቅር? እኔ በዚህ ሰዓት አንድ ጊዜ አይደለም ሁለት ጊዜ ሶስት ጊዜ ያልደወለልኝ የኔ የምለው ፍቅረኛ ከሆነ ኧረ በጭንቅላቱ ይተከል፣ ዞር ብዬ ራሱ አላየው። ምክንያቱም እኔ እያንዳንዷን ቀን እንዴት እያሳለፍኩ እንደሆነ ካልጠየቀኝ፣ ካላወራኝ፣ ቀኑን ውሎውን ካልነገረኝ፣ የሆነ ነገር ደክሞኝ ከሆነ ካላበረታኝ፣ አቅም ካልሰጠኝ ምን ይሰራልኛል? እንኳን አይደለም ሰው ሀገር አረብ ሀገር ተቀምጬ እንዴት መዳም ቤት ሆኜ 8 ወር ሙሉ ዘግቶኝ ከዛ የሆነ ሰዓት መጥቶ ስለምወድሽ ስለማፈቅርሽ፣ ኧረ እባክህ ባናትህ ቁም፣ ባናትህ ቁም፣ እማትወጣበት ግባ ገደል ውስጥ። ጥቅም ጥቅም በቃ ተለመደ። የአረብ ሀገርን ሴት ገንዘብ መበዝበዝ መበዝበዝ ተለመደ። አሁን የለም። ከዚህ በኋላ እንግዲህ ምን እንደሚወጣቸው እሱ ይወቀው። የለም ከዚህ በኋላ ተነቃ፣ በቃ ተባነነባቸው። ምንም ማድረግ አይቻልም። አባቴ ትቀባባለህ፣ ከዛ ይሄን ሽቶህን ምንን ትነሰንሳለህ። የሆነ ግድግዳ ላይ ወይም ደግሞ የሆነ አረንጓዴ ቦታ ሄደህ ግድ ብለህ ፎቶ ትነሳለህ፣ ትለጥፋለህ እዚህ social media ላይ በቃ አዳሜ ሀ ብሎ ያወራሃል። ከዛ ውስጥ ለ target የምትሆነው አንተ መርጣለህ፣ target ውስጥ ታስገባለህ። ከዛ ከዛች ገንዘብ መቀበል መኖር ተለምዶ አሁን የለም የለም። እድሜ ለቲክቶክ እድሜ ለ social media ቀረ። በቃ አንተም እኔም ማንም ሰው ቢሆን እዚህ ምድር ላይ የመጣው ሰርቶ ለፍቶ ጥሮ ግሮ ሊያድር ነው። ሲጀምር ወንድ ልጅ እኮ ሴትን ልጅ እኮ እንደ ንግስት ሊያኖራት ሲያገባት እሷ ከምትሰደድ እሱ ነው እንደው መሰደድ ያለበት። እሺ ተሰደደ። ከተሰደደች በኋላ ገንዘብ ስጭኝ አታፍርም? ኢትዮጵያ ተቀምጠህ ንጹህ አየር እየተነፈስክ በፈለግ ሰዓት ወጥተህ ገብተህ፣ አረብ ሀገር እኮ ስንት መከራ እንዳለ እኔና የሚያውቅ ያውቀዋል። እዚህ social media ላይ በ filter በምናምን አምረው ደምቀው ምናምን ሲመጡ ተመችቷቸው ምናምን እንዳይመስልክ ስንት ፈተና እንደምታሳልፍ። ስለዚህ ለወንድ ልጅ ገንዘብ የምትሰጡ ሴቶች አድቡ። ልክ እንደ ቃል ኪዳን እንዳሰጡ የለኝም በሉ። እሷ ምንድን ነው ያለችው? ከሰጠሁ ራሱ ስመጣ ነው አለችው። ስመጣ ነው ስትለው እንዴት እንደዚህ ይሆናል አለ። እንዴት እንደዚህ ይሆናል? በቃ አላማውን target ኡን ቆረጠችበት መሀል ላይ። ጀግና ሴት ናት። እንደዚች አይነት ሴት ነው በቃ መኖርም ያለበት አረብ ሀገሩ ላይ። በቃ ለሆነው ላልሆነው ገንዘብ በተጠየቀች ሁሉ እያነሰች የምበትን ሴት እያየነው ነው መጨረሻዋን። እንዴ ባሌ ነው ፍቅረኛ ነው ብላ የኔ ሰው ነው የልጆች አባት ነው ብላ ገንዘብ ትልካለች። እሷ ከዛ ስትመጣ እሱ ሌላ ቦታ አግብቶ ወልዶ ምናምን ታገኘዋለች። አይ ለምን? ስለዚህ በቃ አትስጭ። ከሄደ ራሱን ይዞ ሄድ። መልካም ጉዞ ያድርግለት። ሲጀምር ገንዘብ የሆነ ነገር ጠይቆሽ አልሰጥም ብለሽው ከዘጋሽ ወይም ደግሞ የሆነ ንፋታ ምናምን ካለ ያ ሰው ሲጀምር ጥቅም እንጂ ፍቅርን ፈልጎ አይደለም የመጣው። ፍቅር ማለት በብዙ ውጣ ውረዶች ውስጥ አብረሽ የምትሆኚ፣ እኔ ልሰደድ እንኳን ስትለው እኔ እሰደዳለሁ ወይም እዚሁ አብረን እንኖራለን የሚል ነው እንጂ ሂጂ አረብ ሀገር ስሪ፣ ከዛ ገንዘብ ላኪ፣ ከዛ እኔ የሆነ ነገር ላድርግበት እዚህ አረብ ሀገር አንተ ውጣና ስርታ አምጥተህ የሆነ ነገር አድርግበት አባቱ። አረብ ሀገር እኮ ስንት ፈተና እንዳለ እኮ አንተ አታውቅም። እኛ እኮ ነው የምናውቀው። አንተ ምን ታውቃለህ? ቤተሰብ እየናፈቃት የቤተሰብ ናፍቆት አምቃ ድምጿን ከፍ አድርጋ መምራት አትችል። የፈለገችውን አትበላ፣ የፈለገችውን አትጠጣ፣ በፈለገችው ሰዓት መውጣት መግባት አትችል። እስር ቤት በፈቃደኝነት የሚገባበት እስር ቤት እኮ ነው አረብ ሀገር። ስንት ዋጋ ተከፍሎ ትንሽ ገንዘብ ይመጣል። ያን ገንዘብ እንደ ትልቅ ነገር ቁጭ ብለህ ካልኩሌተር ታደርጋለህ። አሁን አንተም ብሎ ወንድ ወንድ አሰዳቢ ነህ አንተ። እንዳንተ አይነቶቹ ናቸው የአረብ ሀገር ሴቶች የሚበዘብዙት። ስንት ጀግና ወንዶች አሉ። አረብ ሀገር ያለች ሚስቱ አይዞሽ፣ በርች፣ ጎብዥ፣ ብርሽን በስነ ስርዓት ያዥ በ account ሽ እያለ የሚያበረታ እሱም እዚህ የሚሰራ ስንት አለ። ስንት በዛው ልክ ደግሞ ስንት ተንከሲስ አለ እንዳንተ አይነት የሴቶችን ገንዘብ ቁጭ ብሎ ለመብላት እጁን ታጥቦ ራሱን ፏ አድርጎ የሚኖር አስበከዋል? አስበከዋል? ምን ያህል የሴት ጡረተኛ እንደሆንክ። እባክሽ ውዴ፣ ኧረ እባክህ ውዴ አትበለኝ፣ እኔ ውዴ አትበለኝ። ገንዘብ ፈልገህ ከሆነ እኔ ከቻልክ አንተ ወደ እኔ account አስገባ እንጂ እኔ ወደ አንተ account 5 ሳንቲም አላስገባም። በይው ቢጠይቅሽ ወንድ ልጅ ገንዘብ የእውነት ነው የምልሽ፣ እንዳትሰጭ ለማንም በቃ የለኝም በይ። እንዴ ከመቼ ጀምሮ ነው ደግሞ የኔ እናት ምናምን ምናምን? ኧረ የማይሆን ነው፣ ነውር ነው። ሲጀምር ነውር ነው። ወንድ ልጅ ከሴት መጠበቅ የጀመረ ቀን፣ ከሴት ገንዘብ እየተቀበለ መኖር የጀመረ ቀን ያኔ ነው የሚሞተው። ሴት ልጅ ሚስት ሆና ወልዳ ልጇን አሳድጋ ስንት ነገር ችላ የምትኖረዋን ንግስት አጅሬ ደግሞ አረብ ሀገር ይልካል። ከዛ ገንዘብ የምትታለብ ላም አለቻ፣ እንደ ላም እንደ ATM ይጠቀማታል። ለምን የአረብ ሀገር ሴት ለምንድን ነው ስመጣ ስሟ ያምር እዛ ሆና ገንዘቧን ብቻ የሚፈልግ ሰው ብዛቱ፣ ባህል፣ ፍቅረኛ፣ እህት፣ ወንድም ከስንት አንዳንዱ ነው እንጂ አብዛኛው እንደዛ ነው። ቤተሰብ ገንዘቧ ነው የሚፈልገው፣ ባል ገንዘቧ ነው፣ ፍቅረኛ ገንዘቧ ነው። ማነው የአረብ ሀገርን ሴት ገንዘብ የማይፈልገው? በቃ የለኝም በሉ እናንተ፣ አለቀ። የለኝም። ከቻልክ አንተ ስጠኝ፣ ከቻልሽ አንቺ ስጭኝ። እንደዛ በሉሽ ውዶች። መቼስ ከቃል ኪዳን ብዙ ነገር እንደተማራችሁ በእርግጠኝነት አምናለሁ። Subscribe፣ like፣ ቁም ነገር አዘል ትምህርቶችን ስለ አረብ ሀገር ስለ ህይወት እንዲጠቅማችሁ subscribe እና like አድርጉ። እሺ ውዶች፣ አዎ እንደሱ አድርጉ። አረብ ሀገር ላሉ እህቶች በተለይ አዳዲስ ስለሚመጡ በደንብ share አድርጉ። ይሄንን YouTube መንቃት አለባቸው፣ መበላት የለባቸው።